ላይ
በመለስተኛው የስነ ህዝብና የጤና ዳሰሳ ጥናት መሰረት በኢትዮጵያ የቤተሰብ እቅድ የሚጠቀሙ ሴቶች 41% ሲደርሱ በጤና ተቋማት የሚወልዱ እናቶችም 48% ደርሰዋል። ከህጻናት ጋር በተያያዘ የተሟላ ክትባት የሚያገኙት ከመቶ 43ቱ ሲሆኑ ለመቀንጨር ችግር የሚዳረጉትም ከመቶ 37ቱ ናቸው። ከ5 ዓመት በታች ያሉ ህጻናትም በየዓመቱ ከ1055ቱ ህይወታቸው ያልፋል። ጥናቱን ይፋ ያደረጉት የጤና ሚኒስትሩ ዶክተር አሚር አማን የጤና አገልግሎቶች ከነበሩበት ደረጃ መሻሻሎችን ቢያሳዩ አሁንም ርብርብ የሚፈልጉ ስራዎች መኖራቸውን አንስተዋል።
የመጣው ውጤት ብዙ ውጤት ቢያስመዘግብም በቁጥር ደረጃ ስናይ አሁንም በኢትዮጵያ ውስጥ ከ10,000 አካባቢ የሚሆኑ እናቶች በየዓመቱ ይሞታሉ። እንደዚሁም ደግሞ ከ500,000 በላይ ህጻናት 5 ዓመት እድሜያቸውን ሳያከብሩ ይሞታሉ። ለእነዚህ ምክንያቶችም ደግሞ በርካታ ናቸው። አሁንም የክትባት ሽፋናችን ሁሉን ክትባት ሙሉ ለሙሉ የሚከተቡ ህጻናት 43% ብቻ ናቸው። አጠቃላይ መቀንጨርም አሁንም 37% ነው። ቤቱን እንደሰራ ነው፣ ኢትዮጵያ ውስጥ አልወጣም። ሌላም በርካታ ችግሮች አሉ። ስለዚህ ቀጣይ የሚኖረን ዓመት ላይ ሁሉም ላይ የምንሰራው ስራ እንደተጠበቀ ሆኖ በክትባት ላይ አሁንም ቢሆን የ5 ዓመት በታች ያሉ ህጻናትን ሞት በሰፊው ብንቀንስም የጨቅላ ህጻናት ሞት ግን ባለበት ነው ያለው።
የጤና አገልግሎቶች በህብረተሰቡ ዘንድ ያለው የፍትሐዊነት ችግር መሻሻሎች እያሳየ መሆኑንም ሚኒስትሩ ገልጸዋል።
በተለይም በአርብቶ አደርና በአርሶ አደር፣ በከተማና በገጠር፣ በሴቶችና በወንዶች እንደዚሁም ደግሞ በተማሩና ባልተማሩ ሴቶችና አጠቃላይ በህብረተሰቡ መካከል የሚገኘው የጤና አገልግሎት በጣም ሰፊ የሆነ ማሻሻል አሳይቷል። ቀደም ብሎ በነበረው አንዳንድ የጤና መረጃዎች ለምሳሌ በአዲስ አበባና በአርሶ አደር ክልሎችና በአርብቶ አደር ክልሎች በምናስተያይበት ሰዓት ላይ እስከ 60% ልዩነት የሚያሳዩ በርካታ መለኪያዎች ነበሩ። አሁን አብዛኛዎቹ መለኪያዎች ትልቁ ልዩነት ያለው 32% አካባቢ ነው። ይሄም ተቀባይነት የለውም፣ ግን ከነበረበት 60% አማካኝ ልዩነት ወደ 32% ዝቅ ማለቱ በጣም ትልቅ ነገር ነው። ሌሎችም ፍትሐዊነትን በሚመለከት ያሉትን አጠቃላይ indicator ኦች መቀነስ አሳይተዋል።
ለሁለተኛ ጊዜ የተካሄደው መለስተኛው የስነ ህዝብ ጤና ዳሰሳ ጥናት ዓለም አቀፍ ደረጃዎችን የጠበቀና ወካይ በሆነ መልኩ መረጃ የተሰበሰበ መሆኑን የተናገሩት ደግሞ የጥናቱ አስተባባሪ አቶ ገረመው ጎንፋ ናቸው።
ሁሉንም ክልሎች፣ ሁሉንም ከተማ አስተዳደሮች ያቀፈ ወካይም መሆን በሚችል መንገድ sample ኡ በሚገባ የህዝቡን ይወክላልና ይህንን ጥናት አገር አቀፋዊ ነው። በዓለም አቀፍ ደረጃ ግን የጥናቱ ውጤት ከሌሎች ሀገሮች ከተሰሩ አንጻር መታየት ይችላል።
በጤና ሚኒስቴር አስተባባሪነት በኢትዮጵያ የህብረተሰብ ጤና ኢንስቲትዩትና ከጤና አጋር ድርጅቶች ጋር በትብብር የተሰራው ጥናት ግኝቶቹ በቀጣይ ሀገሪቱ በምትነድፋቸው እቅዶች ውስጥ እንደ ግብዓት እንደሚያገለግሉም ተገልጿል።